አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነማጀ ቲቪ ተከታታዮች በሙሉ እንዴት ናችሁ? እንዴት ቆያችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንኳን በድጋሚ በሰላም አገናኘን። አልሐምዱሊላህ ረብል ዓለሚን። በመቀጠል ዛሬ የምላችሁ የምፈልገውን ነገር በመጀመሪያ ለቤታችን እንግዳ ለሆናችሁ subscribe በማድረግ እንዲሁም የደወል ምልክቷ በመጫን ሁለት ጆሮዋ እስከምትመጣ ምልክት በማድረግ ቪዲዮን አይቶ like እና comment በመጻፍ የቤታችን የዘወትር ተከታታይ እንድትሆኑ በክብር እንጠይቃለን። በመቀጠል ዛሬ ማሳለፍ የምፈልገው ነገር ብዙ እህቶቻችንና ወንድሞቻችን ከስደት ስንገባ ምን ብንሰራ ውጤታም እንሆናለን፣ በምንድን ነው መለወጥ የምንችለው፣ ዳግም ስደት እንዳንመጣ ምን ማድረግ አለብን የሚለው ጥያቄ በብዙዎቻችን ዘንድ በውስጣችን ለራሳችን የምንጠይቀው ጥያቄ ነው። እንዲሁም ለሰዎችም አይታችሁ ከሆነ በኢትዮጵያ በኢኮኖሚ ጉዳይ የሚሰሩ YouTuber ኦች comment ስር ገብታችሁ ብታዩ ብዙ እህቶቻችን ወንድሞቻችን ኢትዮጵያ ለመግባት ምን ያክል ብር ያስፈልጋል እያሉ ጥያቄ ያቀርባሉ። እህቶቼ ዛሬ ለእናንተ ይህ መፍትሄ ይሆናል ብዬ ያሰብኩትና የራሴ ተሞክሮ ያቀርብላችሁ ነው ማለት ነው። እና ምንድን ነው እሱም ኢትዮጵያ ውስጥ ወደ ኢትዮጵያ ለመመለስ ይህን ያክል ብር ያስፈልገኛል ብለሽ ራስሽን አታሳምኝ። ትልቅ ብር ብቻ ካልያዝኩ ኢትዮጵያ መኖር አልችልም፣ ኢትዮጵያ መስራት አልችልም ብለሽ ራስሽን አታሳምሚ ማለት ነው። ባለሽ በትንሽ ነገር ሰርተሽ ብዙ ትርፋማ የሚያደርጉ ስራዎች ብዙ አሉ። ለምሳሌ እኔ ተጠቅስልሻለሁ። እኔ እንደዚህ ስላልኩሽ ብቻ ሳይሆን እኔ ነገሩን ከነገርኩሽ በኋላ ቤትሽ ተሞክሮ አድርገሽ በራስሽ አይተሽው እውነት ይህን ነገር ትርፋማ ያደርጋል እንዴ ብለሽ ከዛ በኋላ ወደ ተግባር ወደ ስራ እንድትሄጂ ያደርግሻል ማለት ነው። በመጀመሪያ በአንድ አንደኛ ማለት ነው የጀበና ቡና። ብዙ ጊዜ የጀበና ቡና ሲባል የሆነ ተራ ስራ ምናምን ነገር አድርገን እናየዋለን። የሆነ በቃ ውዳቂ ምናምን በቃ እንደዛ አይነት ነገር ነው አድርገን የምናየው። ግን ወላሂ የምሬ ነው፣ በጣም ትርፋማ ነው የሚያደርጋችሁ። በጣም ትርፍ አለው። እንደዚህ ምናልባት እዚህ ሀገር መጥታችሁ ከምታገኙት ብር የበለጠ በሱ ልታገኙ ትችላላችሁ። እርግጠኛ ሆኜ ነግራችሁ ነገር ማለት ነው። ይህ ስላችሁ ለወሬ ምናምን ለጨዋታ ሳይሆን በተግባር እቤታችሁ ሞክሩት። አንድ ሲኒ ቡና፣ የጀበና ቡና ዝም ብሎ ተራ እቤት ውስጥ የሚጠጣ ቀጭን ቡና ምናምን አይደለም። እንደ ጀበና ቡና ወፍራም አድርጋችሁ አፍሉት። የሩብ አጋማሽ ቡና ግዙት፣ ወይ ደግሞ ሩብ ኪሎ ቡና ግዙት፣ ቁሉት፣ ወቅጣችሁ ፈጭታችሁ አፍሉትና እስቲ በሲኒ ለክታችሁ እዩት። خلاص አንድ ሲኒ ቡና ምን ያክል ይሸጣል? ብሩ ምን ያክል ነው የሚሸጠው? ቡናውስ ደግሞ ምን ያክል ነው የገዛሁት? ስንት ሲኒ ወጣው? እነዚህ አንዳንድ ሲኒዎች በስንት ብር ነው የሚሸጠው ብለሽ ራስሽ ደምሪው። ቤትሽ ቁጭ ብለሽ ኪሳራሽና ትርፍሽን ካወቅሽ በኋላ ወደ ስራ ትገቢያለሽ። ሁለተኛ ግን የጀበና ቡና ስትሰሪ ቦታ መምረጥ አለብሽ حبيبتي። ብዙ ጊዜ ከአረብ ሀገር የሚገቡ እህቶቼ የተመለከትኩት ምንድን ነው፣ ሱቅ ይከፍታሉ፣ ቡቲክ ይከፍታሉ፣ ምግብ ቤት ይከፍታሉ። በትንሽ ጊዜ ከስረው ባዶ ይሆናሉ። ለምንድን ታውቃላችሁ? ቦታ አንመርጥም። በመጀመሪያ ዝም ብሎ አንድ ደላላ ለንግድ የሚሆን ቦታ እንፈልጋለን እንለዋለን። ደላላ ያው ለብሩ ለጥቅም ነው የሚሰራው። ይዞ ወትፎ የሆነ ክፍት ቤት 4 በ4 ወይ 3 በ3 የሆነች class አምጥቶ ያስገባሻል። ያንን ቤት ወይ ጣራው ስላማረ ወይ ደግሞ ግድግዳው ስላማረ፣ ቀለም ስለተቀባ፣ ሰፈሩ በቃ ያማረ የጸዳ ስለሆነ ለአንቺ ትርፋማ ያደርግሻል ማለት አይደለም። ዋና ትልቁ point ምንድን ነው? ሰፈሩ አንቺን ለመስራት ካሰብሽበት ስራ ጋር ይሄዳል ወይ ነው ትልቁ ነገር ልታሰምርበት የሚገባው ማለት ነው። አንቺን ለመስራት የፈለግሽው ለምሳሌ ሸቀጣ ሸቀጣ ሱቅ ቢሆን ያን ደላላ ለስራሽ ይሆናል ብሎ የሰጠሽ ያስገባሽ ቦታ እውነት ለዛ ስራ ይሆናል ወይ? በመጀመሪያ ደረጃ። ሁለተኛ ደግሞ ተጠቃሚዎች ብዙ አሉ ወይ? ለምሳሌ ሱቅ ስትከፍቺ ማለት መንደርተኛ ብዙ ሊኖር ይገባል። ተጠቃሚ ወዳችን መጥቶ የሚገዛ ሰው መንደርተኛ ሊኖረው ይገባል። ሁለተኛ ደግሞ እግር ያኒ የእግር ጉዞ የሚጓዝ ሰው ማለት አሁን አንዳንድ ሰፈሮች ብቻ በታክሲ የሚታለፍባቸው ጭር ያሉ ቦታዎች አሉ። እንደዚህ አይነት ሱቅ ከከፈሽ ትከስራለሽ حبيبتي። መንገደኛ የሚበዛበት ሰፈር መሆን አለበት። ተማሪዎች የሚመላለሱበት፣ ታክሲ መነሻና መድረሻ የሆኑ ቦታዎች፣ እግረኛ የሚበዛበት ሰፈር ምናምን እንደዛ አይነት ቦታ የትኛውም ንግድ ብትሰሪ ትርፋማ ትሆኛለሽ። በመቀጠል ደግሞ ሱቅ ስትከፍቺ አንቺ ለመክፈት ሱቅ ሸቀጣሸቀጥ ሱቅ ለመክፈት ያሰብሽበት ሰፈር፣ የመረጥሽው ሰፈር ቦታው ሌላ በአካባቢው ሱቅ አለ ወይ? ካሉስ ምን አይነት እቃ ነው የሚይዙት ሰዎቹ? ምን አይነት ካፒታል ነው ያላቸው? ምን አይነት የሰው አቀራረብ፣ ምን አይነት የሰው አያያዝ ነው ያላቸው? እኔ የምከፍተው ሱቅ ከእነሱ ጋር መወዳደር እችላለሁ ወይ? በአሁኑ ሰዓት ጊዜው የውድድር ሰዓት ነው። ተወዳድረሽ ነው መስራት ያለብሽ። ለምሳሌ አሁን የእነሱ ካፒታል ሱቃቸው ሞቅ ያለ በቃ የሆነ አላ በብራቸውም ልክ ሊሆን ይችላል። ብቻ ሱቃቸው ሞቅ ብሎ ያንቺ ደግሞ ጉስቁል ብሎ ሱቁ ከታየ፣ ከእነሱ አንሰሽ ከታየሽ ትከስራለሽ። እንደዛ ሰፈር መግባት የለብሽም። ቢያንስ መብለጥ ካልቻልሽ ከእነሱ እኩል የምትወዳደሪበት system መፍጠር አለብሽ። በመቀጠል ደግሞ የሰው አግባቦት፣ የሰው አያያዝ፣ የሰው አቀራረብ በምን አይነት፣ ለምሳሌ አሁን እኔ ይሄ ቦታ ለሱቅ ተከራይቸው ከሆነ ሰፈሩ ከመክፈቱ ሱቁ ከመክፈቴ በፊት የሰፈሩ ያሉ ሱቆች መቃኘት አለብኝ። ምን አይነት እቃ ነው የሚያዙ? የሱቅ እቃ በነገራችን ላይ እንደ ሰፈሩ ይለያል። የሀብታም ሰፈር የሚያዝ የሱቅ የሸቀጣሸቀጥ እቃና የድሃ ሰፈር ሸቀጣሸቀጥ ሱቅ የሚይዙት እቃ የተለያየ ነው። ይህን ለይተሽ ማወቅ አለብሽ። ሲቀጥል ደግሞ በምን ያክል ብር ነው የሚሸጡት እነሱ? አሁን ብዙ ጊዜ አንዳንዶቻችን ውድ ብለን ስለሸጠን ትርፋማ የምንሆን ይመስለናል። ወላሂ ስም ወላሂ ብዙ ውድ በመሸጣችን ሳይሆን በእርካሽ በመሸጣችን ነው ትርፋማ መሆን የምንችለው። ለምን እንደሆነ ታውቃላችሁ? እኔ ራሴ ስላለፍኩበት ነው የምነግራችሁ። ምክንያቱም አሁን ሁለት ሱቅ ጎንና ለጎን ቢኖሩ እኔ አዲስ ዛሬ መጥቼ ኪሎ ስኳር ለምሳሌ ነው የምላችሁ፣ በአሁኑ ሰዓት ኪሎ ስኳር ምን ያክል ይግባ አላውቅም። ኪሎ ስኳር 30 ብር ወይ ደግሞ 50 ብር ብሸጥ እሱ በ49 ብር እየሸጠ ከሆነ ማለት ነው፣ እኔ አላውቅም። ምክንያቱም እኔ እሱን ካላየሁኝ ካላጠናሁኝ፣ እሱ በ49 ብር ከሸጠ እኔ በ50 ብር ከሸጥኩኝ ሀታ የ50 ሳንቲም ቢሆን እንኳን ወደ እሱ ነው የሚሄዱት። ለምን እንደሆነ ታውቃላችሁ? 50 ሳንቲም ትልቅ ነገር ሆኖ ሳይሆን ሌላ እቃ፣ ሌላ ሱቅ ውስጥ የሚሸጡ እቃዎች ለካ እሱ ጋር ይቀንሳሉ የሚል በቃ አእምሮ ጨዋታ ነው የሚጫወቱት ነጋዴዎች። እና አንቺ መወዳደር አለብሽ በየቀኑ እሱ ጋር የሚሸጥ እቃ አንቺ ጋር ምን ያክል ነው የሚሸጪው? ከእነሱ ጋር የምትወዳደሪ ውድ በመሸጥ ሳይሆን ቀንሰሽ በመሸጥ። አሁን ለምሳሌ ትላልቅ ሱቅ እንደዚህ ማከፋፈያ ሱቆች ምን እንደሚሰሩ ታውቃላችሁ? አሁን ለምሳሌ በሌላ ቦታ በሌላ ሰፈር ይሁን በዛም ሰፈር ይሁን 100 ብር የሚሸጥ እቃ ሳያዋጣቸው 90 ብር ይሸጡታል። 10 ብር ኪሳራ ማለት ነው። እንደው ኪሳራ ባይኖሩ እንኳን ትርፍ ሳያገኙ በ90 ብር ይሸጡታል። ለምን እንደሆነ ታውቃላችሁ? ሰው ለመሳብ። ምክንያቱም ያ 90 ብር ሲሸጠው ሌላ ሰው እንዴ ሌላ ቦታ 100 ብር የተሸጠ እሱ ሱቅ 90 ብር የሆነው ሌላ እቃ እንደዚህ በቅናሽ አገኛለሁ ብሎ ወደ እሱ ይመጣል። እሱ ምንድነው የሚሰራው? በዛ እቃ የቀነሰው 10 ብር በሌሎች እቃ ላይ ጨምሮ በመሸጥ የሰውን አእምሮ እንደዚህ ይሰርቃል ማለት ነው። ንግድ በ system በጥበብ ነው መስራት ያለብሽ ማለት ነው። በመቀጠል ያው ይሄ ሰው አግባብ ግዴታ ነው። ሰው ልጅ በትህትና በፍቅር ዋና ንግድ ላይ ስትቆሚ የሰው አግባብ ሊኖርሽ ይገባል ማለት ነው። የሸቀጣ ሸቀጡን በትንሹ ይህን ካልኳቸው አሁን የጀበና ቡና በትንሽ ብር መስራት ምንፈልገው ብዙዎቻችን እንደዚህ ትልቅ ንግድ ሳይሆን በቃ ባለን ብር ምን ብንሰራ ነው ስደት እንዳንመጣ መሆን ያለብን እያለን ራሳችን ውስጣችን ጥያቄ ይፈጥርብናል። ስደት ሰልችቶኛል፣ ሀገር መግባት እፈልጋለሁ፣ ግን ገብቼ ምን እሰራለሁ? ዳግም የቤተሰብ ሸክም ሆኜ እኖራለሁ ወይስ እንዴት ነው ምናምን የሚል ነገር ውስጣችን ጥያቄ ስለሚፈጥርብን በትንሽ ነገር እየሰራ ትርፋማ የሚያደርጉን ነገሮች በመጀመሪያ ጀበና ቡና ብያቸዋለሁ። በሁለተኛ ችፕስ ስራ፣ ሶስተኛ እንጀራ፣ ደረቅ እንጀራ ጋግራችሁ ለሆቴሎች ይሆናል ለሻይ ቤቶች ማስረከብ። ይቅርታ፣ ይህን ነገር ስትሰሩ መጀመሪያ ቤታችሁ ተሞክሮ ማድረግ አለባችሁ። ለምሳሌ እኔ ደረቅ እንጀራ ቤቴ በኤሌክትሪክም ይሁን በእንጨት ጋግሬ መሸጥ ከፈለግኩኝ ዝም ብዬ 100 ኪሎ አምጥቼ አስፈጭቼ አብኩቼው ጋግሬ መሸጥ የለብኝም። ትርፌና ኪሳራዬ ካላወቅኩት አሁንም ዳግም እዛ መክሰሬ አይቀርም።
በመጀመሪያ ማድረግ ያለብሽ ምንድን ነው? 5 ኪሎ፣ 3 ኪሎ የሚሆን 5 ኪሎ ብቻ ከተፈጨ ጤፍ፣ ቤት ውስጥ ከተፈጨ ጤፍ፣ ለምሳሌ አሁን ለዛሬ ለቤት ውስጥ መጋገር ያለብሽ እንጀራ ስታቦኪ ዱቄቱ በኪሎ መመዘን አለብሽ። 3 ኪሎ ዱቄት ወይ ደግሞ እንደ ቤታችሁ መጠን 5 ኪሎ ሊሆን ይችላል። ዱቄቱ ትመዝኚውና ያን ዱቄት ታቦኪዋለሽ። ስትጋግሪው ምን ያክል እንጀራ ይወጣዋል? የቤት እንጀራ ብዙ ጊዜ በጣም ወፍራም አድርጎ ይጋግራሉ አይደል? እንደዛ ሳይሆን በቃ በልክ ቀጭንም ሳይሆን ወፍራም፣ ልክ ገበያ ሆቴል ላይ እንደምንበላው አለ አይደል? የሆነ እጥን ምጥን ብላ የምታምር እንጀራ፣ በጣም ስስም ሳይሆን እንደዛ አድርገሽ ትጋግሪዋለሽ። አንድ ዙር ለቤተሰብ የሚበላው ማለት ነው። ከቤት ከተፈጨው ታደርጊውና 5 ኪሎ ጤፍ ከሆነ ካቦካሽው 5 ኪሎ ጤፍ በወፍጮ ቤት ስንት ነው የሚሸጠው ብለሽ ጽፈሽ ትይዣዋለሽ። እንጀራ አብኩተሽ ከጋገርሽ በኋላ ስንት እንጀራ ነው የወጣው፣ አንድ እንጀራ በስንት ብር ነው ማስረከብ ያለብኝ ብለሽ እሱን ሂሳብ ታደርጊዋለሽ። የእንጨት የገዛሽበት በእንጨት ከሆነ የምትጋግሪው ማለት ነው። በእንጨት ከሆነ የምትጋግሪው እንጨት የገዛሽበት plus ታደርጊያለሽ። የራስሽን የቀን ላብሽ ድካምሽ plus አድርገሽ በምን ያክል ብሸጠውና በምን ያክል ትርፋ መሆን አለው ነው። ትንሽ ትርፍ ካገኘሽ ሌሎቹ በብዙ ብር ወይ ደግሞ አንድ እንጀራ በ10 ብር ወይ በ12 ብር ስላስረከቡ አንቺም እንደዛ መሆን የለብሽ። መሽቀዳደም ነው። እነሱ በ12 ብር እንጀራ የሚያስረከቡ ከሆነ አንቺ ትርፍ ካገኘሽበት ትንሽም ትርፍ ይሄ ሁላ የእንጨቱም የኤሌክትሪኩም ከሆነ የጉልበትሽንም የምንም የጤፉ የሁሉም ነገር የውሃሽ ጭምር ያቦካሽበት የውሃው ጭምር ያ ሁላ ሸፍነሽ ትርፍ ትንሽ ካገኘሽበት እነሱ 12 ብር ከሸጡ አንቺ በ11 ብር ማስረከብ አለብሽ። ደንበኛ ለመያዝ ለምሳሌ በ12 ብር የሸጥሽ አንድ እንጀራ አንድ ሻሂ ቤት ወይ ደግሞ አንድ ሆቴል ከምታስረክቢ ብዙ ምግብ ቤቶች በ11 ብር ካስረከብሽ ከብዙ ትርፍ ታገኛለሽ፣ ከብዙዎቹ ማለት ነው። ከአንዱ ከምታገኙ ትርፍ ከብዙዎቹ በጥቂቱ ብዙ ትርፍ ታገኛለሽ ማለት ነው ሀቢብቲ። እና እንደዛ ነው መሞከር ያለብሽ። ወደ ንግዱ ከመግባትሽ በፊት መጀመሪያ ቤትሽ ሙከራ ማድረግ አለብሽ። በመቀጠል ደግሞ ድንች ችፕስ መስራት የምትፈልጉት እንደነገርኳችሁ ድንች ችፕስ ኪሎ ድንች ትገዛላችሁ ወይ ደግሞ ግማሽ ኪሎም ቢሆን ከመጀመራችሁ ስራው ከመጀመራችሁ በፊት ግማሽ ኪሎ ድንች ትገዛላችሁ። ያቺ ግማሽ ኪሎ ድንች ዘይቱ አለ፣ ዘይት ትገዛላችሁ። ምን ያክል ዘይት ነው ለዛ ድንች የሚበቃው? ያችን ዘይት ገዝታችሁ ያችን ድንች መጥበስ አለባችሁ። የዘይቱም የድንቹም ካቻፕ የምትጠቀሙ ከሆነ ደግሞ የካቻፑም ጭምር የጨው ያ ነገር የምትጠቀሟቸው ነገሮች ሁላ plus አድርጉና የጉልበታችሁ የምትጠብሱበት ነገር ከሰል ከሆነ ያው ችፕስ ስትሰሩ በእንጨት ምናምን ሳይሆን ግዴታ በረንዳ ተከራይታችሁ በኤሌክትሪክ ነው የምትሰሩት። የኤሌክትሪኩ ያው በረንዳ ስትከራዩ በዛ ነው ለኤሌክትሪኩ ለበረንዳው ብላችሁ ትከፍላላችሁ እንጂ ለመብራት ለብቻ የምትከፍሉት ነገር የለም። ያ በረንዳ የምትከፍሉት ነገር ሸፍናችሁ የድንቹና የዘይቱ ሸፍኑ ጉልበታችሁ ሸፍናችሁ የምታገኙት ትርፍ ማመዛዘን ትችላላችሁ። ድንቹ በስንት ነው የገዛሁት? ዘይት በስንት ነው የገዛሁት? የኔ የቀን ገቢ ምን ያክል መሆን አለበት? እና በረንዳ መከራየት ስፈልግ ያ በረንዳ በስንት ብከራየው ያዋጣኛል ብላችሁ ከዛ የቺፕስ ማሽን ኢትዮጵያ ነፍ ነው ያለው፣ እሱን ገዝታችሁ ትሞክራላችሁ። በጣም ትርፋማ ነው የሚያደርጋችሁ። ወላሂ የምሬ ነው። ድንች ስራ በጣም ነው ትርፋማ የሚያደርጋችሁ። እንዳልኳችሁም ግን የአንዳንዱ ስራ ሰፈር ይመርጣል። የድንች ጥብስ ወይ ደግሞ ቺፕስ የሚባለው እሱ ስራ ለመስራት ስትፈልጉ መንገደኛ የሚበዛበት ሰፈር፣ ተማሪዎች ከትምህርት ቤት የሚመላለሱበት፣ እግረኛ ከትምህርት ቤት ወጥቶ በቃ ትምህርት ቤት ያለበት አቅራቢያ ወይ ደግሞ በዛ የሚመላለሱ መንገድ መኖር አለበት። እግረኞች፣ ታክሲዎች፣ የታክሲ ወረፋ የሚይዝ ሰው ምናምን እንደዛ አይነት ግርግር ያለበት ቦታ ከሆነ በትንሽ ጊዜ ትርፋማ ትሆኛለሽ። የጀበና ቡናም እንደዛው ቅድም እንዳልኳችሁ ብዙ ትርፋማ ያደርጋል። ሞክራችሁ ካላያችሁት ምናልባት ላታምኑ ትችላላችሁ። እነዚህ ስራ ናቸው እንዴ? ጀበና ቡና ስራ ነው እንዴ? ቺፕስ ስራ ነው እንዴ ልትሉ ትችላላችሁ። ግን ወላሂ ሞክሩት። በቃ ወደ ስራ ወደ ንግዱ ከመግባታችሁ በፊት ቤታችሁ ሆናችሁ ሞክሩት። እኔ እኮ እንጀራውም ቢሆን ችፕስኑም ቢሆን ቡናውም ቢሆን እቤታችሁ ሆናችሁ ሞክሩት። ምን ያክል ትርፍ እንዳለው ትረዱኛላችሁ። ግዴታ አረብ ሀገር መምጣት የለባችሁ።
خلاص ከኢትዮጵያ ከገባችሁ በኋላ ስራ ፈጥራችሁ መስራት ነው ያለባችሁ። ቡቲክስ ከሰራችሁ እንደዛው ቦታ ሰፈር መርጣችሁ ከሰፈሩ ካሉ ሱቆች መወዳደር የምትችሉበት ሁኔታ፣ የሰው አቀራረብ የምትይዙበት ሁኔታ መፍጠር አለባችሁ ማለት ነው። ሌላው ደግሞ ምንድነው፣ እንደዚህ ምንም አይነት ንግድ አልችልም ወይም ደግሞ ምንም አይነት ስለ ንግድ እፈራለሁ፣ ወጥቼ ንግድ ለመስራት እፈራለሁ የምትሉ እህቶች ልትኖሩ ይችላላችሁ። ልምድ የለኝም፣ በነገራችን ላይ ልምድ የለኝም ብሎ ወደ ንግድ መግባት መፈራት የለበትም። አንድ ሰው፣ ማንኛውም ሰው ልምድ ከእናቱ ሆድ ይዞ አይወጣም። መጀመሪያ ለንግዱ አሁን ለምሳሌ እኔ የጀበና ቡና ለመስራት ከፈለኩኝ ከዚህ በፊት ልምድ የለኝም ምናምን ብዬ መፍራት ሳይሆን እንዶ ደፋር ከሆንኩኝ መስራት እችላለሁ። እንዳልኳቸው በቤቴ ሙከራ አድርጌ ምን ያክል ትርፋማ ያደርጋለሁ የሚለውን ነገር አመዛዝኜ ካየሁት በኋላ፣ ጥሩ ሰፈር ጥሩ ቦታ መርጬ ከወሰንኩኝ በኋላ እሞክረዋለሁ። ቀጥታ ወደ ስራው አገባለሁ። ግን ትንሽ አንዳንድ በተፈጥሮ ይሆናል የሚፈራ ሰው ነው፣ ልቡ የሚፈራ ሰው ካለ ልምድ ያላችሁ ሰራተኛ መቅጠር ትችላላችሁ። በደላላ ሰራተኛ ትፈልጋላችሁ። ለአንድ ወር ወይ ለ2 ወር ከእሷ ጋር ትለምዳላችሁ። ከእሷ ጋር አብራችሁ እየሰራችሁ ትለምዳላችሁ። ጠዋት ሻሂ ቡና፣ ሻሂ በብስኩት፣ ብስኩት ጮርናቄ ምናምን እያደረጋችሁ እየሸጣችሁ፣ ቡናሽም እየሸጣችሁ፣ ያ ቡና የሚሸጡበት ቦታ አሱር አካባቢ ድንች ችፕስ መስራት ትችላላችሁ በዛው አካባቢ። ምክንያቱም ከአሱር በኋላ የጀበና ቡና ብዙም ስለማይሸጥ፣ ችፕስ ደግሞ ጠዋት ስለማይሸጥ የችፕስ ገበያ ከአሱር በኋላ ነው። ልክ 9 ሰዓት አካባቢ ተማሪ ከትምህርት ቤት የሚወጣበት አካባቢ ነው የሚጀመረው ማለት ነው። እስከዛ ጀበና ቡናችሁ እየሰራችሁ እዛ ጋር ድንች እየላጣችሁ፣ ማለት መከታተፍ፣ ድንች መላጥ፣ መከታተፍ ምናምን ነገር እሱም ስራ busy ስለሚያደርግ እዛው የጀበና ቦታ ሆናችሁ ገበያ በሌለ ሰዓት፣ ገበያ ሲኖር ገበያችሁ ያስተናገዳችሁ፣ ገበያ ሳይኖር ደግሞ ድንች ልጣችሁ መከታተፍ ነው ማጣጠብ፣ እሱ እሱ ነገር ታዘጋጁና ልክ 9 ሰዓት ሊሞላ ሲል እዛው ቦታ ሆናችሁ ይሄ ችፕስ መስራት ትችላላችሁ። ብዙ ትርፍ ታገኙበታላችሁ። እንዲሁም ደግሞ ሻሂ ቤት በትንሽ ነገር የሚሰራው ሻሂ ቤቶች ብዙ ጊዜ በትንሽ ብር ነው የሚሰራው። ምንድነው ሻሂ ቤት የሚያስፈልግሽ? እንደነገርኩሽም ወደ ጋራዥ የቀን ሰራተኛ የሚኖሩበት ሰፈር በጣም ነው የሚያዋጣሽ። በትንሽ ነገር ነው የምትሰሪው። እንጀራ እና አይነት ወጦች፣ ምስር ምናምን እንደዚህ የአይነት ወጦች ትሰሪያለሽ በጥቂቱ። ያኔ ሙላዝም ብዙ ትልቅ ምግብ ቤት ምናምን መሆን የለበት። በትንሽ ነገር ትጀምሪውና ገበያሽን አሁን ለምሳሌ ዛሬ 10 እንጀራ መሸጥ አለብኝ ብለሽ ወጥ ቤት ሰርተሽ ምናምን አይነት ወጦች፣ ቲማቲም ቁርጥ፣ አትክልት፣ ቀይ ስር በድንች ምናምን፣ ምስር እንደዚህ ሁለት ሶስት አይነት ሰርተሽ ትወጪና እዛ የተከራይሽ ሀታ ሸራ ወጥረሽ ቢሆን ራሱ ገበያ ካለው ዋና ገበያሽ ነው እንጂ የቤቱ የቦታው ጥራት አይደለም። የቀን ሰራተኞች ካሉበት ቦታው፣ እንደዚህ የገራዥ ሰዎች ካሉበት ቦታው እንደዚህ አይነት ስራ ነው መስራት ያለብሽ። ሻሂውንም ቡናውንም ምሳውንም ቁርስ ጠዋት ሻይ በጮርናቄ ነገር ምናምን ፍርፍር እየሰራሽ ትሸጫለሽ። ቀን ደግሞ ምሳ፣ ያው ማታ ወደ ቤት ትገቢያለሽ። እራት ምናምን ነገር ብዙም አይሰራም እዛ ቦታ ማለት ነው። እነዚህ ነገሮች ስትሰሪ ግዴታ ብዙ አልሸጥኩም ወይ ብዙ አልሰራሁም ብለሽ ውስጥሽ ሊሰማሽ አይገባም። ዛሬ 10 እንጀራ ከሸጥሽ ነገ እንደ ገበያው ታዩና 15 አድርጊዋለሽ። ምክንያቱም ዛሬ 10 ሽጬ ካለቀ በኋላ ብዙ ሰው እየመጣ ከጠየቀኝ ነገ ስንት ያክል ባደርገው ከፍ ባደርገው የሚሻለው ትይና ነገ ወይ 15 20 እንጀራ ታደርጊዋለሽ ማለት ነው። ከነገ ወዲያ እንደዛ እያለ እያለ ከፍ ይላል። ዛሬ ሸራ ወጥረሽ ከጀመርሽው ቦታው ነገ ቆርቆሮ አድርገሽ አስፍተሽ ትልቅ አድርገሽ ወይም ደግሞ ሌላ የተሻለ ቦታ ተከራይተሽ እዛው ሰፈር ሆነሽ ትሰሪዋለሽ። ግን ዋና ምንድን ነው፣ እሰራለሁ እችላለሁ የሚለው ወኔ ውስጥሽ ሊኖር ይችላል ይገባል። ሰው ሀገር መጥተን በማናውቀው ቋንቋ በማናውቀው ሀገር ከማናውቃቸው ሰዎች ጋር ሆነን ይሄ ሁላ ስንት መከራና በደል ችለን እየሰራን ሀገራችን ላይ እንዴት አልሰራም እንዴት አልችልም የሚል ነገር ውስጣችን እናሳምነዋለን። ይህ እኮ ሁላችንም የጎዳ ያለ ነው። አልችልም በቃ ልክ ከአረብ ሀገር ስራ የተለየ መስራት እንደማይቻል ውስጣችን አሳምነ ነው። በቃ ኢትዮጵያ መግባት እየፈለግን ኢትዮጵያ መኖር እየፈለግን ግን በቃ እንዴት አድርጌ ኢትዮጵያ እኖራለሁ፣ ዳግም ተመልሼ ስደት መምጣቴ ላይቀር እዚሁ ብቀር ይሻለኛል። ላ ወላሂ ገብተሽ አግቢ፣ አግቢና ስራሽም እየሰራሽ ትዳርሽንም ስራሽንም አሁን ያልኩሽ ስራ እየሰራሽም ትዳርሽንም ማኖር ትችያለሽ። አልሐምዱሊላህ ደህና ብር ካለሽ ደህና ንግድ ሸቀጣሸቀጥም ይሁን ቡቲክም ይሁን ሌላም ስራ እንደ ፍላጎትሽ መስራት ትችያለሽ። ካልሆነ ግን እንደዚህ በትናንሽ ስራዎች የሚሰሩ የደረቅ እንጀራ ጋግሮ መሸጥ፣ ሻሂ፣ ቡና፣ ችፕሶች ምናምን እነዚህ እነዚህ ነገሮች መስራት ትችያለሽ ሀቢብቲ። ዋናው ምንድን ነው? የአንቺ ፍላጎትና የአንቺ ተነሳሽነት። እነዚህ ሁላ ግን መስራት አልችልም የምትይ ከሆነ ደግሞ መሬት ደህና ብር ካለሽ መሬት መግዛት። መሬት ስትገዙ ግን ብዙዎቻችሁ ተወልዳችሁ ባደጋችሁበት ሰፈር መሬት ትገዛላችሁ፣ መኖሪያ ቤት፣ ቪላ ቤት ምናምን ትሰራላችሁ። ማሻአላህ። እንደውም አንድ ሰው በቲክቶክ ምን ነበር የሚል ዘፈን፣ አልጎደለብኝም ሙሉ ሆኗል ቤቴ የሚል ዘፈን ያቀነባበራችሁ ቤታችሁ ታሳዩ ነበር። ማሻአላህ፣ አላህ በሰላም በጤና በዛ ቤት አግብታችሁ ወልዳችሁ ደስተኛ ሆናችሁ የምትኖሩበት ቀን አላህ ቅርብ ያደርግላችሁ። ግን እኔ የምመክራችሁ በእህትነት መሬት ስትገዙ ከዛ መግዛት ካሰባችሁበት ከትውልድ ሰፈራችሁ ራቅ ብላችሁ ወደ ከተማ ነው መምጣት ያለባችሁ። ለምን እንደሆነ ታውቃላችሁ? አሁን ለምሳሌ ተወልዳችሁ ባደጋችሁበት ትንሽ የከተማ በዛ ሰፈር መሬት ገዝታችሁ ቪላ ቤት ሰርታችሁ ኢትዮጵያ ያ ቪላ ቤት ለመስራት ቤቱ መሬቱ ሲገዛ ብዙ ብር ብዙ አመት የሰራንበት አሟጦ ነው እዛ ላይ የምንጨርሰው። ግን ኢትዮጵያ ከገባን በኋላ በዛ ብር በዛ ቤት ስንኖር ገቢያችን ምንድን ነው? ምንድን ነው የምንበላ? ምንድን ነው የምንጠጣው? ምንድን ነው የቀን ገቢያችን? ትልቁ ነገር ይሄ ነው መሰመር ያለበት። እኛ የተሰደድነው እውነት መጠለያ አጥተን ሳይሆን ገቢ ብር አጥተን እንጂ መጠለያ ባለን በቆርቆሮም ቤት ይሁን በሸራም ቤት ይሁን በሳር ቤት ይሁን መኖር እንችላለን። ዋና ትልቁ ነገር ምንድነው? ገቢ ነው። እና ምንድን ነው ማለት የምፈልገው መሬቱ ስትገዙት ወደ ከተማ ጠጋ በሉ። የቀበሌ ከተማ ካላችሁ ወደ ወረዳ፣ ወረዳ ከሆነ ከነበራችሁ ወደ ዞን፣ ትንሽ ከፍ ያሉ ከተሞችን ወደዛ ተጠግታችሁ መጀመሪያ በእናንተ አካባቢ 500 ካሬ መግዛት ከፈለግሽ በዋና ከተማ 200 ወይ ደግሞ 100 ካሬ ብትገዢ የበለጠ ትርፋማ ያደርግሻል። እንዲሁም ደግሞ መኖሪያ ቪላ ቤት ከምትሰሪ ማለት ነው፣ መኖሪያ ቤት ሳሎን፣ የልጆች መኝታ፣ የአዋቂ መኝታ፣ ኩሽና፣ ሻወር ቤት፣ ሽንት ቤት ምናምን እነዚህ ሁላ ያካተተ ዝንጥ ያለ ቤት ከምትሰሪ እዛ ወደ ከተማ ጠጋ ብለሽ 100ም ካሬ ብትሆን ገዝተሽ ሰርቪስ ቤቶችን ስሪ። እያንዳንዱ ሰርቪስ ያ ቪላ ቤት ለመስራት ያጠራቀምሽው ብር ቢያንስ ስምንት ወይ ዘጠኝ ሰርቪስ ቤቶች ይሰራልሻል። የጭቃ ቤት እነሱ ከቻልሽ አሸዋ ግርፍ ታደርጊዋለሽ፣ ቀለም ቀባብተሽ እያንዳንዱ በትንሹ አንድ 1,000 ብር ራሱ ቢከራይ በጣም በትንሹ። በአሁኑ ሰዓት 1,000 ብር በመካል ከተማ 1,000 ብር የሚከራይ ቤት የለም። ግን እንደው ለምሳሌነት 1,500 ወይ 1,000 ብንለው በወር አንቺ እዚህ ሆነሽ በወር 8,000፣ ስምንት class ከሰራሽ 8,000 ብር በ account ሽ ይገባልሻል። አያምጣው ታመሽ ደክመሽ የሆነ ነገር ኢትዮጵያ ብትገቢ ከሰራሻቸው ከስምንት ወይ ከ10 class አንዱ ራስሽ ታርፍበታለሽ። 4 በ4 ቢሆን በቂሽ ነው። አቅምሽ የቻለ ቀን ትልቅ ቤት ትሰሪያለሽ። ግን አሁን አያምጣውና አያርገውና ታመሽ ኢትዮጵያ ገባሽ እንበል፣ በዛ 4 በ4 የሆነች class ራስሽ አኖርሽ። በዛ ክፍል ብር የለሽም እጅሽ ላይ፣ ብትታመሚ ብድር አታጭም። ምክንያቱም የወር ገቢ ይመጣልሻል። አይ ደሞዝተኛ ነሽ። በቃ አንቺ ልክ የወር ደሞዝተኛ በይ፣ በየወሩ የምታገኙ ገቢ አለ። ምን እበላለሁ፣ ምን እጠጣለሁ፣ ሐኪም ቤት ብታመም በምን እታከማለሁ፣ የሰው እጅ እንዴት ጠይቃለሁ፣ የሰው እጅ አያለሁ ምናምን ብለሽ አታስቢም። ገቢ አለሽ። ግን ቅድም እንዳልኩሽ እናንተ እንደምታደርጉት አሁን መሬት ገዝታችሁና መኖሪያ ቤት ብቻ ሰርታችሁ 7፣ 8፣ 9፣ 10 ዓመት የሰራችሁበት ብራችሁ አሟጣችሁ ያ ቤት ላይ አፍሳችሁ አሁን ኢትዮጵያ ብትገቡ ምናልባት ቦታው እንደዛም ቪላ ቤት ሰርታችሁ ቦታው ከተማ ሆኖ በውድ ብር መከራየት እንደ ቤቱ እንደ መጠኑ መከራየት የሚችል ከሆነ እሰየው ደስ ይለኛል። ግን ብዙ ጊዜ ገጠራማ ቦታዎች፣ የገጠር ከተሞች እንደዚህ አይነት ቤት ብዙም አይከራይም። መሀል ከተማ ከሆነ ምናልባት አዎ ይከራይ ይችላል። ግን እንደዚህ አይነት ቤቶች ብዙ ሰው አይፈልግም። ሰዎች የሚፈልጉት እንደዚህ አንዳንድ class ወይ ደግሞ ሁለት class የሆኑ ቤቶች በትናንሽ ብር ነው መከራየት የሚፈልገው።
እና ያ ቤት ሰርተሽ ካለቀልሽ በኋላ አያምጣው የሆነ ታመሽ ወይ ደግሞ ከስራ ተባረሽ ወይም ደግሞ በአሁኑ ሰዓት ይሄ እዚህ ሀገር ሳውዲ እንደምናየው ተጠግረራችሁ ሀገራችሁ ግቡ የሚል አዋጅ ይመጣና ሀገራችን ገባን እንበል። ከዛ በኋላስ አሰሪዎቻችን መቼም ጡረታ አይከፍሉም። ኢትዮጵያ ከገባን በኋላ ከገባ ያ ቪላ ቤትሽ ቁጭ ትያለሽ። የቀን ገቢ ከሌለሽ፣ የቀን የምታገኙ ጥቅማ ጥቅም ከሌለ የቤቱ ውበት ለአንቺ ምን ያደርግልሻል? ቤቱ ያምራል፣ ውብ ነው፣ ግን ለአንቺ ምን ያደርግልሻል? ገቢ ከሌለሽ ምን እንደምትበይው፣ ምን እንደምትጠጪው፣ ብትታመሚ በምን ነው የምትታከሚው? ማድረግ ያለብሽ መጀመሪያ ሀቢብቲ ቢያንስ ቢያንስ በዛ ቤት እሰራበታለሁ በምትዩ ሰፈር የሚከራይ ቤት መስራት አለብሽ። መሬቱ ስትገዙት ለከተማ ቅርብ የሆነ ቦታ በቃ ወሳኝ ሰርቪስ ቤት ቢሰራ ይከራያል። ደህና ሰፈር ነው። High school ተማሪዎች ያሉበት፣ ዩኒቨርሲቲ ትምህርት ቤት ያለበት፣ የመንግስት ሰራተኞች ያሉበት እንደዛ አይነት ሰፈር ነው መሬት መግዛት ያለባችሁ። እንደዛ አይነት ሰፈር መሬቱ ከገዛችሁት በኋላ የራሳችሁ ማረፊያ ከመስራታችሁ በፊት ሰርቪስ ቤቶችን ስሩ። ድንገት ዛሬ አልሐምዱሊላህ ጤና ስላለን እንሰራለን፣ ገቢ እናገኛለን። ራሳችን ሰርተን ማስተዳደር ቤተሰቦቻችን እያስተዳደርን እንገኝ ይሆናል። ነገ ግን ምን እንደሚፈጠር፣ ምን እንደሚከሰት፣ ከደቂቃ በኋላ ምን እንደሚመጣ አናውቅም። ተነስተን ድንገት ሀገራችን እንገባለን። በዛ ሰዓት መጦሪያ የሚሆን ነገር ነው ማሰብ ያለብን። ስለዚህ መሬቱ እንደገዛ ነው። መሬቱ ሲገዛ እንዳልኳችሁ ወደ ከተማ መጠጋት አለባችሁ። ከዛ በኋላ ሰርቪስ ቤቶች መስራት አለባችሁ። ከቻላችሁና ጤና ካላችሁ እድሜ አይሄድም፣ ባላገባም የሆነ እድሜ ብዙ አይሄድብኝም ብላችሁ ካሰባችሁ አላህ አቅሙ ይስጣችሁ። ቪላን ቤት መኖሪያ ለራሳችሁ ሳሎን፣ መኝታ፣ ትንሹ ሳሎን፣ ትልቁ ሳሎን እያላችሁ ለምን ትልቅ ፎቅ መስራት ትችላላችሁ። ግን በመጀመሪያ እኔ በእህትነት መመክራችሁ በገዛችሁት መሬት ላይ ሰርቪስ ቤቶችን ነው ብትሰሩ ገቢ የምታገኙበት። እዚህም እናንተም እየሰራችሁ ብራችሁ አካውንታችሁ ይገባል። እዛም ቤቱም እየተከራየ አካውንታችሁ ይገባል። የዛም የዚህም ትልቅ ውጤት ይሆናል ማለት ነው። ብዙ ብር ይሆናላችኋል። እና ከዛ አሁን ከሱ ሌላ ደግሞ ንግድ ላይ እኔ ብዙ አይደለሁም፣ ችሎታም የለኝም፣ ግን ብር አለኝ፣ 400,000 500,000 አለኝ፣ ግን ኢትዮጵያ ገብቼ የንግድ ልምድ የለኝም፣ ልምድ ባይኖርም ድፍረትም የለኝም፣ መስራት አልችልም የምትሉ ሰዎች ደግሞ መኪና ገዝቶ ማከራየት። ለምሳሌ አሁን ራይደስ መኪናዎች 400,000 የሚገዙ መኪናዎች ግን በነገራችን ላይ በዚህ አጋጣሚ ሳልናገር ማላልፈው መኪና ስትገዙ ለምሳሌ እኔ 400,000 ብር ቢኖረኝ ያ መኪና 400,000 ከሆነ አዲስ አውጥቼ አዲስ መኪና በ400,000 ከምገዛ ትንሽ የሰራ ሆኖ በ350,000 መግዛት አለብኝ። ምክንያቱም ያ 50,000 መጠባበቂያ ባንክ መቀመጥ አለበት። አያምጣውና ያ መኪና ገዝቼው ስራ ከጀመረው በኋላ የሆነ accident፣ የሆነ ግጭት ነገር ምናምን ቢያጋጥመው ጋራዥ ቢገባ ማሰራበት ብር እጄ ላይ ከሌለ ኸላስ ጋራዥ ነው የሚበሰብሰው። መጠባበቂያ ብር ሊኖረን ይገባል። እና መኪና ስትገዙ የተወሰነ ብር ባላችሁ ብር አሟጣችሁ ሳይሆን መግዛት ያለባችሁ መጠባበቂያ ባንክ ብር ሊኖራችሁ ይገባል። ከዛ በኋላ መኪና ትገዙና ታከራያላችሁ በየቀኑ። አሁን ለምሳሌ እንዳልኳችሁ በ400 የሚገዛ መኪና በቀን 500 ነው የሚያስገባው። ቁጭ ብለሽ ለቤት ክራይ፣ ቤት ከሌለሽ የቤት ክራይ፣ ለቀለብሽ፣ ለአንዳንድ ነገሮችሽ ይሆንሻል ማለት ነው። ምናልባት ባለትዳር ሆነሽ ደግሞ ወይ ባለቤትሽ የሚያስተዳድርሽ ከሆነ በቀን 500 የምታገኘው ቀጥታ ወይ ደህና ዕቁብ ትገቢበታለሽ። እንደውም ከተገኘ ዕቁብ ብትገቢበት አሪፍ ነው። ምክንያቱም አንዴ ዕቁብ ሲመጣ ደህና ነገር ስለምትሰሪበት፣ ዕቁብ ካላገኘሽም ደግሞ ቀጥታ ወደ ባንክ ቢገባልሽ በወር ምን ያክል እንደምታገኝ በቃ የሆነ ውስጥሽ ተረጋግቶ ደስ እያለሽ ትኖሪያለሽ። ምክንያቱም ይህ 400,000 ብር አረብ ሀገር ላብሽ ጠብ አድርገሽ ያመጣሽው ስለሆነ ሊጠፋብሽ አትፈልጊም። ያን ድካምሽን ውጤት አፍርቶ ለማየት ስለምትፈልጊ በየወሩ በቀን ቀን የ500 500 ብር 500 500 ብር እየተቀበልሽ ባንክ ነው ማስገባት ያለብሽ። ይህ ሰልባጅ፣ ጫማ፣ ምናምን ጌጣጌጦች ምንም አያደርግልሽም ወላሂ። ያን ብር እያጠራቀምሽ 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 ከተቻልሽ ደግሞ ደህና ዕቁብ ካገኘሽ ደግሞ በቀን 500 ብር ዕቁብ እየገባሽ ምናልባት እድለኛ ሆነሽ ደግሞ ዕቁብ እንደጀመርሽ መጀመሪያ አካባቢ ሊደርስሽ ይችላል። ያ መጀመሪያ አካባቢ ዕቁብ ከደረሰሽ በዛ እቁብ ደግሞ እንደገና ሌላ መኪና ትገዣለሽ። ያ እቁብ የበላሽው እቁብ የመጀመሪያ መኪና ይከፍልልሻል። ይሄኛው አዲሱ የገዛሽው መኪና ደግሞ እንደገና እንደዛው ትርፍ ብር እያስገባልሽ ባንክ ታስገባለሽ እያልሽ ታድጊያለሽ። ትልቁ ነገር ምንድን ነው? የስራ system ኣችን መፈለግ ነው። ልምድ የሌላቸው ሰዎች ብዙ ጊዜ ከአረብ ሀገር ስንገባ ባሎቻችን ሊሆኑ ይችላል፣ ወንድሞቻችን ሊሆኑ ይችላል። በቃ ማንም ብቻ ከአረብ ሀገር የመጣ ብር የሆነ ብቻ ታፍሶ ተዝቆ የሚመጣ ስለሚመስላቸው የሆነ በቃ እኔ አብረን ስራ እኔ እሰራለሁ ልምድ ሳይኖራቸው አደፋፍሮ በማታውቂው ንግድ በማታውቂው ስራ አስገብቶ ኪሳራ ውስጥ ያስገቡሽና መጨረሻ ጭንቅላታቸው ያብዳሉ። ብዙ እህቶቻችን በቃ ዳግም ለአንዴና ለመጨረሻ ኢትዮጵያ ለመግባት ብሎ ወስኖ ከኢትዮጵያ ይወጣሉ። ይሄ ነገር ብዙ ጊዜ አይቻለሁ እና እንዲሁም ደግሞ ብቻቸውን ሆኖ ንግድ ይከፍታሉ። ያለ ምንም ልምድም ቢሆን ያለ ምንም ተሞክሮ ንግድ ይከፍታሉ። ቦታው ሳያጠኑ ምን አይነት ሰፈር ነው፣ ምን አይነት ስራ ነው በዛ ሰፈር የሚሄደው የሚለው ነገር ሳያጠኑ ብዙ እኔ ወላሂ በጣም ብዙ እህቶቼ አይቻለሁ። አዲስ አበባ ላይ ከአረብ ሀገር ይመጡና ንግድ ይከፍታሉ። አመት ባልሞላ ውስጥ ይከስሩና የተረፈው የሱቁ ትንሽ እቃ ለሆነ ሰው ያስረክቡትና ተመልሶ ወደ ስደት ይወጣሉ። ቅድም ያልኳችሁ መስፈርቶች ስላላጠኑ፣ የሰፈሩ ሁኔታ የስራ ሁኔታ ጥናት ስላላደረጉ በትንሽ ጊዜ ኪሳራ ይገጥማቸዋል። አላህ ከእንደዚህ አይነቶቹ ይጠብቃል። እንደዛም ሆኖ ከኢትዮጵያ የወጡት ካሉ አላህ ባላሰቡት መንገድ ይተካላቸው። እናት ሀገራቸው አላህ ያብቃቸው። እና ይህን ይመስላል እህቶቼ። ከአረብ ሀገር ስትገቡ በጣም ራሳችሁ ጠብቁ፣ ራሳችሁ ተጠንቀቁ። ኢትዮጵያ ውስጥ ሀታ ንፋሱ ራሱ ሌባ ነው። እኔ እውነት ነው የምነግራችሁ። ከአረብ ሀገር የሚገቡ ሴቶች ለምን እንደሆነ አላውቅም፣ በጣም የዋህ የዋህ በቃ ወይስ የሚጠጣ ውሃ ነው እንደዚህ የዋህ ያደረገው? እኔ ወላሂ ሰው ማመን የሚባለው ነገር በጣም ይጫወትብናል። እና ራሳችሁን ጠብቁ፣ ሰውን አትመኑ። የእናታችሁ ልጅ ብራችሁ ለመብላት ብዙ ምክንያት ተፈረጠ፣ ተቆረጠ፣ ታመምኩኝ፣ የሆነ ነገር ሆንኩኝ፣ እንደዚህ ሞተር ሳይክል ልገዛ ይሄን ያክል ብር ጎደለኝ፣ መንጃ ፈቃድ ለማውጣት ይሄን ያክል ብር ጎደለኝ፣ እንደዚህ እያጭበረበረ ከእናንተ ብር ለመቀበል ብቻ አባትም ይሁን እናት እህትም ትሁን ወንድም ማንም ይሁን ማንም መርዳት ያለባችሁ በጥቂቱ እርዷቸው። በተረፈ የራሳችን ህይወት ነው ማዳን ያለብን። እኛ ነገ የተስተካከለ ያማረ ሁኔታ ደረጃ ላይ ከደረስን ወላሂ ላዚም ነገ እነሱን አንተዋቸውም እኮ። ግን መጀመሪያ ራሳችን ማዳን አለብን። ራሳችን ማኖር አለብን። መጀመሪያ ለራስ ነው። እኛ አሁን በየወሩ የምናገኘው 20,000 30,000 ቢሆን የወር ደመወዛችን እንኳን እንደዛ አይሆንም። ቢሆን ራሱ ያ እንዳለ ለእናት አባትና ለእህት ወንድሞች በየወሩ ተቆራጭ ብናደርግላቸው ያ ለእኛ ለራሳችን ሳናስቀር እነሱ እኮ ደስ ይላቸዋል። አንቺ ሴት ነሽ፣ ኢትዮጵያ መጥተሽ ማግባት አለብሽ፣ እድሜሽ ይሄዳል፣ ለአንቺስ ምንድን ነው የመጨረሻ ቢተርፍሽ የሚለው ነገር አያስቡላችሁ። ለምንድነው? ስለሚጠሉን ሳይሆን በቃ ስደት ሀገር አረብ ሀገር ሲባል ይሁን የምቾት የድሎት ሀገር ብሎ ስለሚያስቡ ለእናንተ አያዝኑላችሁም። በቃ ሁሌም ነገም ሰርታ ታገኘዋለች እያሉ ይጨፍሩበታል። ብዙ እናቶች አሁን ብር አስቀምጪ ተብሎ ይላክላታል ወይ ብዙ አባቶች ያ ብር ኸላስ ቤት ነገር ዕቃ ይገዛበታል፣ ምንጣፍ ምናምን በቃ ይሄ ማይረባ ሰልባጅ እየተገዛ ሽሪ ጉድ እየተባለ ታናናሽ ወንድም እህት ካለ ለእነሱ ሰልባጅ ጫማ እየተገዛ ያ ብር ድምጥማጡ ይበላል። ኢትዮጵያ ስንገባ ብሩ የት አለ? አለቅ ምን ላይ ወንድሞችሽ አለበስኩበት፣ ወንድሞችሽ አስተማርኩበት፣ እንደዚህ ሊሆነ በዚህ ገባ ምንባል ብዙዎቻችን የለም። ከብዙ ብዙዎቻችን ከእናት አባታችን ከእህት ወንድሞቻችን የተጣላን የለም። ቤት መሬት እንገዛለን ብለን በወንድሙ በእህቱ ስም መሬት ተገዝቶ የተከዳ የለም አለ። እና ራሳችሁን ጠብቁ። አላህ በስደት ሀገር የሚለፋ ሴት ወንዱ አላህ መጨረሻው ያስበው፣ ርስቁ ያስፋለት፣ ትዳሩ ያሳምርለት። አላህ ሷሊ ሷሊ ትዳር ይወፍቀን ለሁላችንም። ትዳር የያዙትም ደግሞ አላህ ትዳራቸው ያማረ ያደርግላቸው። ሷሊህ ልጅ ሷሊህ ርስቅ ሀላል የሆነ ከሀራም የተጠበቀ ሀገራችንም አላህ ሰላም ያድርጋት፣ ርስቃችንን ያስፋልን። እና የዛሬ መልእክቴ ይህን ይመስላል። በኢትዮጵያ ምድር ብሔርተኝነትና ዘረኝነት የሚለው ነገር የእምነት ጦርነት፣ የብሔር ጦርነት አላህ ያጥፋ። የኑሮ ውዴታ አላህ ረጋ ያደርገው። ኢትዮጵያ ምድር ሰላም ትሆንልን፣ እንደ ድሮ እንደ ጥንቱም ሰላም ሁሉም እምነቶች፣ ሁሉም ብሔሮች በየትኛውም ክልል፣ በየትኛውም ከተማ፣ በየትኛውም ሀገር ተስማምቶ ተቻችሎ የሚኖሩባት ሀገር አላህ ያደርግልን። እኛ ከስደት ኢትዮጵያ ገብተን ዳግም ወደዚህ ተመልሰን ማንመጣበት ርስቅ ይስጠን። ያዛትን ሀላል ብራችን አላህ ረድኤትና በረካ ያደርግልን። ትንሽ ነገር ሰርተን የምንለወጥበት ያደርግልን። ያ ረበል ዓለሚን ከስደት ከመከራ ከስቃይ አላህ ይገላግለን። እኛም ተለውጠን ሀገራችን ቤተሰቦቻችን የምንለወጥበት ርስቅ አላህ ያስፋልን። አላሁመ ሰሊ።